ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? እነሆ ዛሬ የካቲት 1 6ኛ ወር 2017 በኢትዮጵያ አቆጣጠር፣ February 8 2025 በ Gregorian calendar አቆጣጠር መሰረት የጋት ዕለታዊ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። በቅድሚያ ውድ የጋት ሚዲያ ቤተሰቦች፣ ዛሬ ከወዳጄ ከወንድሜ ጋር ከስዩም ተሾመ ጋር በነፃ ውይይት ቤተሰቦች free discussion ላይ በጣም ቆንጆና አስተማሪ ቆይታ ነበረን። እንድትከታተሉት ምናልባት የተወሰናችሁ የተወሰናችሁም ሳይሆን የጋራ ጓደኞቻችን አላችሁ፣ ነፃ ቤተሰብም እዚህ ሆናችሁ የነፃ ቤተሰብ አባላት የሆናችሁ ተከታትላችሁታል ብዬ ተስፋ አደርጋለሁ። የጋት ሚዲያ ቤተሰቦች free discussion ም subscribe ካላደርጋችሁ ድንገት እንድታደርጉ፣ ከዛ ባለፈ ግን የዛሬውን ውይይት እንድትከታተሉ በቀይ ባህር ጉዳይ፣ በአባይ ጉዳይ፣ በግብፅ ኢትዮጵያ ፖለቲካ፣ በግብፅ አሜሪካ ፖለቲካ፣ ስለ አብርሃም Accord የአብርሃም ስምምነት፣ አጠቃላይ መካከለኛውን ምስራቅ የፖለቲካ ሁኔታ በስፋት በዝርዝር በጥልቀት ተመልክተናል እና እንድትከታተሉት የመጀመሪያ ጥሪ ለማድረግ በዛ ነው። ሁለተኛው እንግዲህ በአጫጭር መረጃ የአንካራ ስምምነት እንደምታውቁት በኢትዮጵያና በሶማሊያ ፌዴራል መንግስት መካከል ቱርክ ተርኪ አንካራ ላይ መፈረሙ ይታወቃል። በስምምነቱ መሰረት እጅግ ቢበዛ እስከ February መጨረሻ ድረስ technical ኮሚቴው ተገናኝቶ መወያየት አለበት ይላል። ዝርዝሩ classified document መሆኑ እንደተጠበቀ ሆኖ so በዛ ሂደት የአንካራ ስምምነት በተቀመጠለት አግባብ መሰረት በኢትዮጵያ በኩል technical ኮሚቴ ተደራዳሪ ማለት ነው፣ ተጠሪነቱ ለጠቅላይ ሚኒስትሩ የሆነ፣ በተመሳሳይ በሶማሊያ ፌዴራል መንግስት መካከል ተጠሪነቱ ለፌዴራል መንግስቱ ፕሬዚደንት ለሀሰን ሼክ መሐመድ የሆነ ያ technical ኮሚቴ ተቋቁሟል። ውጤታማ በሆነ፣ ይቅርታ፣ ውጤታማ በሆነ መልኩ ወደ ስራ በሚገባበት ሁኔታ የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እና የቱርክ የውጭ ጉዳይ ሚኒስትር ዴኤታ በኢትዮጵያ ውጭ ጉዳይ ሚኒስትር አዲስ አበባ ተገኝተው ተወያይተዋል። በዛም ውጤታማ ውይይት እንደተደረገ፣ ቱርክ ልክ እንደ ትናንቱ ከኢትዮጵያም ከሶማሊያ ፌዴራል መንግስት ጎንም በመቆም ውጤታማ ድርድር ለቀጠናው ሰላም የኢትዮጵያንም በዋነኝነት የባህር በር ጥያቄን በሰላማዊ መንገድ በሚፈታ መልኩ ውይይቱ እንዲጠናቀቅ ለማድረግ ፍላጎቷን ገልጻለች። በኢትዮጵያ መንግስትም እንዲሁ በተመሳሳይ ለቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ዛሬም ኢትዮጵያ ምስጋናዋን ገልጻለች። ይሄ እንግዲህ አንደኛው መረጃችን ነው። ሌላው የዓለም አቀፉ የገንዘብ ድርጅት IMF እንግዲህ ከ2019 ጀምሮ ፕሬዚዳንት የሆነችው ክሪስታሊና ጆርጂዮቫ አዲስ አበባ ትገኛለች። ከገንዘብ ሚኒስትር ከአህመድ ሸዴና በገንዘብ ሚኒስቴር ውስጥ ካሉ ከፍተኛ የ macro team የማክሮ ኢኮኖሚ team አመራሮች ውይይት ተደርጓል፣ ገለጻ ተደርጓል። በዛ በዘርፉ የኢትዮጵያ ማክሮ ኢኮኖሚ በተለይ የ homegrown economic reform ያስገኛቸው ውጤቶች፣ በቀጣይ ከ IMF ም ከሌሎች donor ኦች የሚጠበቁ ድጋፎች ገለጻ ተደርገዋል። ከዛ በኋላ አንዱ በ IMF ከሚደገፉት ውስጥ በጣም ከፍተኛ ኪሳራ almost የመዘጋት ችግር ገጥሞት የነበረው IMF ም በተመሳሳይ World Bank ም support የሚያደርጉት በኢትዮጵያ ንግድ ባንክም እንዲሁ የገንዘብና ኢኮኖሚ ሚኒስትሩ አህመድ ሽዴ ናቸው የኢትዮጵያ የንግድ ባንክ ቦርድ ሰብሳቢ እሳቸው በተገኙበት ፕሬዚዳንቱ ከኢትዮጵያ ንግድ ባንክ ፕሬዚዳንት እና ከባንኩ ከፍተኛ አመራሮች ጋር እንዲሁ በባንኩ ዋና ጽሕፈት ቤት ውይይት ተደርጓል። በተመሳሳይ በሰው ተኮር ውስጥ ኢትዮጵያ እያከናወነቻቸው ያሉ የሰው ተኮር ልማቶች ከፍተኛ ትኩረት ሊሰጣቸው ይገባል የሚል የ IMF ምክረ ሀሳብ አለ። ይሄ ከተለመደው ከ neoliberalism እሳቤ የተወሰነ ወጣ ያለ የሚባለው ይሄ ነው። እንግዲህ በዛም ኢትዮጵያ እየሰራችው በሰው ተኮር ዘርፍ እየሰራችው ያለውን ለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል እንዲሁም የብርሃን የዓይነ ስውራን አዳሪ ትምህርት ቤትን ጎብኝተዋል። በጉብኝታቸው ወቅት መልእክት አስተላልፈዋል። ከተጠቃሚዎች ጋር ውይይት አድርገዋል። በተመሳሳይ በነገው ዕለት እንግዲህ በአላቸው ፕሮግራም መሰረት ከግሉ ዘርፍ ከ private sector ኡ ጋራ ከኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት፣ ከአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት፣ ከተለያዩ ዘርፍ ከተውጣጡ ውይይት ያደርጋሉ ተብሎ ነው የሚጠበቀው። እንግዲህ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ጋርም እንደሚገናኙ ይጠበቃል። Anyways IMF የኢትዮጵያን የ homegrown economic reform ብድሩን በተመለከተ ከአበዳሪ ሀገራት ጋራ ከኢትዮጵያ አስቀድሞ ካበደሯት ሀገራት ጋር የሚደረገውን የብድር ሽግሽግም እየመሩ የሚገኘው ቻይናና ፈረንሳይ ናቸው። ሁለቱም የኢትዮጵያ ወዳጆች ናቸው። ፈረንሳይ ከፍተኛ የሆነ ድርሻ ተጽዕኖ ፈጣሪነት አላት በ IMF በኩል። ይህም የኢትዮጵያ ዲፕሎማሲ በደረሰበት ከፍ ያለ ግንኙነት ላይ በመድረሱ ከኢማኑኤል ማክሮን ጋራም ያለን ግንኙነት፣ ኢትዮጵያ ከፈረንሳይ መንግስት ጋር ያላት ግንኙነት ሁለቱን ለማሳለጥ በ IMF እና በኢትዮጵያ መካከል ያለውን ግንኙነት ለማሻሻል ከፍተኛ ሚና እየተጫወተ ነው። በነገራችን ላይ ክሪስታሊና ጆርጂዮቫም ኢትዮጵያ እያደረገችው ያለችው የሀገር በቀል ኢኮኖሚ ማሻሻያ እጅግ ከፍተኛ ውጤት እንዳመጣ እንግዲህ ማረጋገጫ ሰጥታለች። ሌሎች ደግሞ ያሉ comment ኦችን ወስዶ indicator ኦች ከምንድን ነው ከ checklist ኦች አንጻር የሚሰጡ comment ኦችን ወስዶ ማስተካከል መስራት አንዱ ጉዳይ ነው። ሌላው እንግዲህ ምናልባት ወደ ሶማሊያ ጉዳይ ስንሄድ ምናልባት የሶማሊያ ፕሬዚደንት ሀሰን ሼክ መሐመድ የኡጋንዳ ካምፓላ ጉብኝታቸውን አጠናቀው ታንዛኒያ ዳሬ ሰላም ነው የሚገኙት። በታንዛኒያ ዳሬ ሰላም የኮንጎ መሪ፣ የኮንጎ ፕሬዚዳንት እንዲሁም የሩዋንዳ ፕሬዚዳንት እርስ በርስ እየተወቃቀሱ ነው። ኮንጎ ከ M 23 March 23 ከሚባለው አማጺ ጀርባ የሩዋንዳ Defense Force RDF አለ የሚል ክስ በተደጋጋሚ ታሰማለች። Whereas ሩዋንዳ ይሄ ትክክል አይደለም፣ የ March 23 movement፣ የ March 23 ንቅናቄን በበላይነት የሚመሩት የ Congolese የኮንጎ ቱትሲ የሆኑ ነገር ግን በኮንጎ ውስጥ መብታቸው የተገፈፉ ናቸው። ያንን ከዚህ በፊት ተገብቶ የነበረውንም ስምምነት መፈጸም በ1993ም በ2020 ስምምነቶች እሱን መፈጸም እንጂ እኛን መክሰስ የለብንም የሚል ነገር ይቀርባል። ነገር ግን የኮንጎ I'm sorry በኮንጎ ውስጥ በሚደረገው በተለይ ጎማ አካባቢ ባለው ጦርነት በከፍተኛ ደረጃ የሩዋንዳ ሰራዊት እየሞተ እንደሆነ የተገለጸ ነው። እንግዲህ የታንዛኒያ ስምምነትን ተከትሎ በተለይ በታላላቅ ሐይቆች በዚህ በማዕድን በበለጸገው ኮንጎ ውስጥ የሚደረገው ግጭት ሰላም እንዲሆን ይጠበቃል። እንግዲህ እሱን ማየት ነው። Anyways ከዛ በዘለለ እንግዲህ ዶናልድ ትራምፕ በአነጋጋሪነቱ ቀጥሏል። በዛሬው ዕለት በአሜሪካ ታሪክ የቀድሞ ፕሬዝደንቶች ሁሌም term ኣቸውን አጠናቀው ወይንም በምርጫ ተሸንፈው፣ ምናልባት በምርጫ consecutively ያልመሩ ሁለት መሪዎች ናቸው። ዞሮ ዞሮ አንዱ ዶናልድ ትራምፕ ነው፣ አንደኛው ከዚህ በፊት የነበረ ማለት ነው። በዋናነት የቀድሞ መሪዎች security clearance ይኖራቸዋል። Security clearance ማለት አንደኛ VVIP የሆኑ በየትኛውም ቦታ የመገኘት ያለምንም ምንድን ነው የይለፍ ፍቃድ የማግኘት እንዲሁም መረጃ የመጠየቅ level of security clearance አለ። ከ level በአብዛኛው የተለመደው level 1 ማንኛውም እንግዲህ ምንም መረጃ የማግኘት መብት የሌለው ማለት ነው። ዞሮ ዞሮ እስከ level 11 ድረስ security clearance አለ። So የትኛውንም ሚስጥራዊ document ኦችን የመጠየቅ፣ ሚስጥራዊ መረጃን የማወቅ እንደየደረጃው level 1 ሲሆን፣ level 2 ሲሆን፣ level 3፣ level 9፣ level 11 ሲሆን ምን ይሆናል የሚለው፣ የትኛውም አይነት ሚስጥራዊ document ኦችን የማወቅ፣ ስምምነቶችን፣ ከሀገራት ጋር የሚደረጉ ስምምነቶችን፣ የቀጣይ ፖሊሲ አቅጣጫዎችን የማወቅ ይሄ custom የሆነ በ custom በዘልማድ እነዚህ አሰራሮች ነበሩ። እንግዲህ ጆ ባይደን ዶናልድ ትራምፕ ከስልጣን ከለቀቀ በኋላ በምርጫ ተሸንፎ በተለይም የካፒቶል ሂል ግጭትን ግርግርን ተከትሎ ለዶናልድ ትራምፕ መረጃ ምንም አይሰራለትም፣ መረጃስ ቢያገኝ ይተኛበታል እንጂ ምን ያደርገዋል በሚል መረጃ እንዳያገኝ ከልክለው ነበር። ከዛም ባለፈ ታስታውሳላችሁ ወታደራዊ መረጃ በቤቱ ተገኝቷል ተብሎ ክስ ሊመሰረትበት ሁሉ ተፈልጎ ነበር። Sensitive የሆነ የአሜሪካ ወታደራዊ መረጃ በዶናልድ ትራምፕ ቤት ተገኝቷል የሚል። በዚህ ምክንያት እንግዲህ ደም ምለሳ እንበለው ይሄ ደም መላሽነት ስልጣን አሁን በዛሬው ዕለት በፈረሙት ፊርማ ባይደን security clearance የለውም። ሚስጥራዊ document ኦችን የመጠየቅ፣ ስለ ስምምነቶች የማወቅ፣ የተከለከሉ በሚባሉ ለምሳሌ በጣም እጅግ ሚስጥራዊ በሚባሉ ተቋማት ገብቶ የማወቅ፣ የመጎብኘት፣ የመጠየቅ እነዚህ security clearance ኡን revoke እንዳደረጉ፣ እንደሰረዙ፣ በተመሳሳይ የተለመደው የ daily briefing በተለይ በወሳኝ ጉዳዮች ላይ በእነዚህ ጉዳዮች ላይ የ military update፣ economic decision update፣ የ agreement ኦች CC ግልባጭ ልንለው እንችላለን። እሱን የማወቅ የተለመደውን ዘልማዱን እንዳያገኙ አድርገዋል። ከዛም ባለፈ እንግዲህ "You are fired" ነው የሚሉ ይሄ Truth Social ኣቸው ላይ በራሳቸው የማህበራዊ ገጽ፣ የራሳቸው ሲባል ownership ኡም የራሳቸው በሆነው Truth Social fired ሆነሃል። ከዛም ባለፈ እንግዲህ ከዚህ በፊት አይደለም እንደዚህ አይነት sensitive የሆኑ መረጃዎችን የልጁን ስምም ማወቅ የማይችል ነው። ይህን መረጃ አያስፈልገውም የሚል ነገር አለ። እንግዲህ አንደኛው እሱ ነው። ከዛ ባለፈ አሁንም በዛሬው ዕለት ለደቡብ አፍሪካ ይደረግ የነበረ የፋይናንስ ድጋፍ ላይ ማዕቀብ ጥለዋል። እንግዲህ ማዕቀብ ለመጣላቸው እንደ ምክንያት የተወሰደው አንደኛ እስራኤል የአሜሪካ ወዳጅ ቀኝ እጅ ነች። ከዚህ በፊት ዞሮ ዞሮ ICC ላይ executive order ሲጽፉ ይታወቅ ነበር ደቡብ አፍሪካ እንደምትቀጣ። ከ ICC ጋር የሚተባበር፣ ለ ICC ድጋፍ የሚያደርግ፣ ለ ICC ጠበቃዎችና ዳኞች ዋስትና የሚሰጥ፣ ከዛም ባለፈ የሚከስ እስራኤልን ራሱ ሀገር ከሆነ ሀገሩ፣ ተቋማት ከሆነ ተቋማት asset ኣቸው freeze እንዲደረግ፣ ከዛ ባለፈ ደግሞ በቤተሰቦቻቸው ላይም ሁሉ ማዕቀብ ተጥሎ ነበር። ዞሮ ዞሮ የእስራኤል የአሜሪካ ቀኝ እጅ በሆነችው እስራኤልን በዓለም አቀፉ የወንጀለኞች ፍርድ ቤት በመክሰስ አንደኛ፣ ሁለተኛ ነጮችን ዘር ተኮር የሆነ origin ኣቸው ፍራንስ origin ኣቸው ቤልጅየም የሆነ እነዚህን ነጮችን የሚጎዳ የመሬት አዋጅ በመተግበር የሚል። እንግዲህ ራማፎዛ የደቡብ አፍሪካ ፕሬዚዳንት የሚለው ምንድን ነው? በከፍተኛ ደረጃ imbalance አለ። ምንድን ነው? ኢፍትሐዊነት አለ። ከፍተኛ የሆነ መሬት በጥቂት ነጭ እጅ አለ። Whereas ደግሞ እጅግ በጣም አብዛኛው የሚባለው ደግሞ የደቡብ አፍሪካ ጥቁር በተለይ በ1950 ከ3.5 ሚሊዮን በላይ የደቡብ አፍሪካ ዜጎች ከመሬታቸው ከርስታቸው ተነቅለው ተባረዋል። 85% የሚሆነው የደቡብ አፍሪካ መሬት ደግሞ በጥቂት ነጮች origin ኣቸው ፖርቹጋል፣ በአብዛኛው origin ኣቸው ደግሞ ደች እና እንግሊዝ፣ ፍራንስ የሆኑ በእነዚህ እጅ ገብቷል። So አሁን የተቀማ መሬት የለም። ነገር ግን አስፈላጊ በሚሆንበት ጊዜ ለሕዝብና ለመንግስት ጥቅም ሲባል መሬትን የመቀበል ይሄ ህግ ጸድቆ ነበር። እንግዲህ በትውልዱ ደቡብ አፍሪካዊ የሆነው ኤለን መስክ ስልክ ደውለው እንዳገኙት በተለይ ራማፎዛ ስልክ ደውለው ለማስረዳት እንደሞከሩ ሲጠቀስ ነበር። ነገር ግን ይሄ ነጮችን የሚያገል ፖሊሲ ነው በማለት፣ ሁለተኛው በ land policy ምክንያት፣ በሶስተኛ ደረጃ ደቡብ አፍሪካ ከኢራን ጋር አላት በሚባለው ግንኙነት፣ ምናልባት አራተኛም መጠርጠር እንችላለን። የብሪክስ መስራችም ስለሆነች አንዷ ብራዚል፣ ራሽያ፣ ኢንዲያ፣ ቻይና፣ ሳውዝ አፍሪካ ይሄ ብሪክስ የሚባለው አይ ይሄ ቀጥሎ እንደ ብሪክስ እንደ አባልነታችን ኢትዮጵያ ላይ ሊመጣ የሚችለውን ነገር እንዴት manage ማድረግ አለብን የሚለውን እሱን ማየት ነው። ከዛ በዘለለ በጣም የሚገርመው ነገር ግን ራማፎዛም በጣም የተቹት፣ የደቡብ አፍሪካ መንግስትም የተቸው፣ ነጮች ወይም የነጭ origin አላቸው የሚባለው የደቡብ አፍሪካን 80-85% ኢኮኖሚ own ያደረጉት ነጮች ናቸው። ለምን? ዋናው source of ምንድን ነው? ዋናው means of economy መሬት ነው። 85% የሚሆነው በነጮች እጅ ላይ ነው ያለው። ያ ሁኖ ግን ይሄ ነው የተባለ የከፋ ጭቆና ባልደረሰባቸው ሁኔታ በ structured immigration program እንዲካተቱና በልዩ ሁኔታ ሰፈራ አሜሪካ ውስጥ የሰፈራ ፕሮግራም which means resettle እንዲደረጉ የሚል፣ እነዚህ በሙሉ የፍራንስ origin፣ የቤልጅየም origin፣ የእንግሊዝ the whole የደቡብ አፍሪካ ነጮች ማለት ትችላላችሁ። በልዩ ሁኔታ አሜሪካ ውስጥ ቅድሚያ ተሰጧቸው ወይ በ immigration በ structural immigration program ውስጥ ተካተው እንዲሰፍሩ መደረጉ ይህንን ደቡብ አፍሪካ bullied አንሆንም፣ አንደነግጥም፣ አንፈራም። ይሄ ደግሞ paradox ነው። አሜሪካ ውስጥ ያሉ impoverished የሆኑ ድሃዎችን የተሻለ እድል የተሻለ ኑሮ ፈልገው የሄዱ ጥቁሮችን በኢኮኖሚ የደከሙ ዜጎችን ወደ ሀገራችሁ ሂዱ ብሎ እያባረሩ፣ በተቃራኒው ግን እጅግ በተሻለና በኢኮኖሚም በትምህርትም በሁሉም ነገር ያሉ ደቡብ አፍሪካ ውስጥ የሚኖሩ ነጮችን የመዋቅራዊ ምንድን ነው ወደ በመንግስት ድጋፍ ወይም በልዩ ሁኔታ ወደ አሜሪካ እንዲሰፍሩ ማድረግ ዓይን ያወጣ ዘረኝነት ነው የሚል በደቡብ አፍሪካ በኩል የቀረበ ክስ አለ። ያው እንግዲህ ዞሮ ዞሮ ይሄን ማየት ነው። ከዚህ ጀርባ የኤለን መስክ role ምንድን ነው የሚለውንም እሱን በደንብ ማየት ነው የሚጠበቀው። ሌላው ምናልባት እንግዲህ በተመሳሳይ በዛሬው ዕለት እስራኤልና ሐማስ የአምስተኛ ዙር የእስረኛ ልውውጥ አድርገዋል። ሐማስ ሶስት በ October 7 2023፣ yeah, October 7 2023 ላይ ካገታቸው 250 exactly 250 ውስጥ ሶስቱን መልሷል። በተመሳሳይ የእስራኤል መንግስት ደግሞ በማረሚያ ቤት ውስጥ ከነበሩ በቁጥር ወደ 183 ፍልስጤማውያን ታራሚዎችን ከእስር ቤት የለቀቀበት ሁኔታ አለ። በተመሳሳይ የእስራኤል መከላከያ ሚኒስትር ትዕዛዝ አውጥቷል። የዶናልድ ትራምፕን እቅድ ወይንም የዶናልድ ትራምፕን አስተያየት ማንኛውም የሰራዊቱ አባል መተቸት አይችልም የሚል ጥብቅ መመሪያ አስተላልፏል። እንግዲህ ዶናልድ ትራምፕ በጋዛ የሚኖሩ ፍልስጤማውያን ወደ ሌላ ሀገር relocate መደረግ አለባቸው የሚል ወይ እንግዲህ ትናንት ወደ እናንተ ለማቅረብ ሞክሬያለሁኝ። ፑንትላንድ፣ ሶማሌላንድ፣ አልባኒያ፣ ሞሮኮ፣ ዮርዳኖስ፣ ግብፅ እነዚህ ከተለዩ ሀገራት መካከል ናቸው። ወደ እነዚህ መስፈር አለባቸው የሚል ይህንን በተመለከተ አንዳንድ የሰራዊቱ አመራሮች አስተያየት እየሰጡ ነው። ሰው ምንም አይነት አስተያየት መስጠት አይቻልም የሚል directive ወይንም ሕግ ያጸደቀበት ሁኔታ አለ ማለት ነው። በነገራችን ላይ ዛሬ እንዳልኳችሁ ከስዬ ጋር፣ ስዬ በናይል expert ነው፣ በመካከለኛው ምስራቅ ፖለቲካ expert ነው። ከእሱ ጋር እያወራን አንድ ሀሳብ አራምደን ነበር። ኢትዮጵያስ ከዚህ በፊት ኢትዮጵያ አይሁዳውያንን ወይም ፈላሻ ተብሎ እነሱን አስተናግደናል።
አርመኖች ኢትዮጵያ ውስጥ ነበሩ። ግሪኮች ኢትዮጵያ ውስጥ ነበሩ። የማምለኪያ ቦታዎቻቸው እዚህ አዲስ አበባን ብታዩ ለምሳሌ ወደ ፒያሳም በየቦታው ማምለኪያ ቦታዎቻቸው አሉ። አረቦች ነበሩ፣ የመኖች ነበሩ ኢትዮጵያ ውስጥ። So የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሀበሻ ሂዱ የፍትህ ሀገር ነው ብለው ሶሃባዎቻቸውን ተከታዮቻቸውን የላኩባት ሀገር ነች። So ኢትዮጵያስ ቢሆን ይሄ let's think out of the box ነው። ኢትዮጵያስ ለመቀበል ለምን እንቀበል? በፈቃደኝነት ለምን ኢትዮጵያስ የጋዛ ስደተኞችን ተቀበለን? በዛ ሂደት ግን ስንቀበል እንዳልኳችሁ ከቀይ ባህር የቀይ ባህር ጥያቄያችንን፣ ከአባይ ጋር ያለን ጥያቄ፣ አመታዊ ድጋፍ፣ የኢንቨስትመንት ይህን ሁሉስ እንደ አማራጭ እንደ አንድ ጥያቄ ለምን ልናቀርብ አንችልም የሚል ዝርዝር ጉዳይ አንስተናል። ብትከታተሉት ደስ ይለኛል ለማለት ነው። Anyways አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ ቀን በጋት ውሎ እንዲሁም ምሽት በጋት ዕለታዊ እንገናኛለን። Thank you.